በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የዛሬው ትምህርታችን የሚሆነው ለትምህርታችን መነሻ ኃይለ ቃል ከመጽሐፍ ቅዱስ እንወስዳለን። ለትምህርታችን መነሻ የሚሆነው ኃይለ ቃል በመጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 1 ከቁጥር 13 ያለውን ኃይለ ቃል መነሻ በማድረግ እንማማራለን። እግዚአብሔር ሁላችንንም ያስተምረን። ይህ ቃሉ እንዲህ ይላል፣ ሐናም በልቧ ትናገር ነበር ይላል። ይህ ቃል የሚገኘው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 13 ያለ ኃይለ ቃል ነው። እንግዲህ ሐና ማለት ጸጋ ማለት ነው። በቤተ ክርስቲያናችን ሐና በሚል ስም የተጠሩ በመጽሐፍ ቅዱስ በሐና ስም የተጠሩ አሁን ታሪኳን ከምናይላት የሳሙኤል እናት ጋር አንድ ላይ ወደ 3 የሚጠጉ ቅዱሳን በሐና ስም ተጠርተዋል። የመጀመሪያው ሐና ተብላ የተጠራችው የእናታችን የማምላክ የቅድስት ድንግል ማርያም እናት ቅድስት ሐና ነች። ይቺም እናት እንግዲህ ከሌዊ ወገን የሆነች እመቤታችን ቅድስት ድንግል ማርያምን የወለደች ከባሏ ከኢያቄም ጋር በንጽህና በክብር እግዚአብሔርን በማምለክ ይኖሩ የነበሩ ቤተሰቦች የተገኘች ነችና የመጀመሪያው ሐና ተብላ የተጠራችው የእማምላክ የድንግል ማርያም እናት ሐና ነች። ሁለተኛዋ ሐና ተብላ የተጠቀሰችው በመጽሐፍ ቅዱስ ነቢይት ሐና ነች። እንግዲህ በነቢይነት አገልግሎት የተለያዩ ነቢያት ከቀደምት ከአዳም ጀምሮ የተለያዩ ነቢያት ተነስተዋል። ከነዚህም መካከል እንግዲህ ሴት ነቢያትም እንደነበሩ የቤተክርስቲያናችን ትምህርት ያስረዳል። በመጽሐፍ ቅዱስ በብሉይ ኪዳን ከተጠቀሱ ነቢያት መካከል ከሴት ወገን የሆነች እነ ነቢይት ዲቦራ አሉ። ከነዛም በተጨማሪ ደግሞ በሐና ስም የተጠራች ነቢይት ሐና የምትባል ጌታችን መድኃኒታችን ኢየሱስ ክርስቶስ እስከተወለደ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ ትንቢት ትናገር የነበረች ነቢይት ሐና የምትባል በሐና ስም የተጠራች ሌላ እናት አለች ማለት ነው። እንግዲህ ሁለቱ ከላይ ጠቀስናቸው የእናታችን የቅድስት ሐና መታሰቢያ በዓሏ የማምላክ የድንግል ማርያም እናት ህዳር 11 እረፍቷ ይከበራል። በስንክሳራችን ላይ ተመዝግቦ ይገኛል። ሁለተኛዋ ሐና ነቢይት ሐና የተባለችው በየካቲት ስንክሳር ላይ በዓሏ እንደሚከበር የቤተ ክርስቲያናችን የቅዱሳን መዝገብ ይናገራል፣ ያመለክታል ማለት ነው። እንግዲህ ዛሬ ሶስተኛው ሐና እና የዛሬው የትምህርታችን ዋና ርዕስ የሆነችው የሳሙኤል እናት ሐና ትባላለች። እንግዲህ ታሪኩን በምንመለከትበት ጊዜ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 13 ጀምሮ ከፍ ብለንም ስናነብ ሐና የተባለች የህልቃና ሚስት ነች። ይቺ ሐና የተባለች እንግዲህ ህልቃና ሁለት ሚስቶች ነበሩት ከሐና ጋር። ሁለተኛዋ ሚስት በልጅ የተባረከች ብዙ ልጆች የነበሯት 7 ልጆች ነበሯት ይላል። እንግዲህ መጽሐፍ ቅዱስ ላይ ስናነብ በልጅ ጸጋ በረከት የተባረከች ነች። እንደ አጋጣሚ እንደ እድል ሆኖ ደግሞ ሁለተኛ የህልቃና ሚስት ሐና ምንም ልጅ ያልነበራት መካን ነበረች። እንግዲህ በዚህ የተነሳ ዕለት ዕለት ያቺ ሁለተኛዋ የህልቃና ሚስት እኔ ልጅ አለኝ፣ እግዚአብሔር በጸጋ ባርኮኛል፣ አንቺ ግን ስለተረገምሽ፣ እግዚአብሔር ስለተቆጣ፣ እግዚአብሔር ስላልፈቀደልሽ ነው ልጅ ያላገኘሽው እያለች ዕለት ዕለት በቁስሏ ላይ ቁስል እየጨመረች ትተቻት ታበሳጫት ነበር። እንግዲህ ይቺ ሐና እምነቷ የጸና ነውና ይሄ ሁላ በደል የሚደርስብኝ እግዚአብሔር ብነግረው ለእግዚአብሔር ባሳስብ እግዚአብሔር ሁሉ ነገር ማድረግ ይቻለዋል ብላ ወደ ቤተ መቅደስ ትሄድና ምንም አይነት ቃል ከአፏ ሳታወጣ እጅግ አምርራ ታለቅሳለች። በዚህ ጊዜ እንግዲህ በወቅቱ የነበረው የቤተ መቅደሱን አገልግሎት ይይዝ የነበረው ሊቀ ካህን የነበረው ኤሊ ነው። እንግዲህ ኤሊ ሁላችንም በመጽሐፍ ቅዱስ አፍኒንና ፊናስ የተባሉ ልጆች ያሉት ሊቀ ካህን የነበረ ከነቢዩ ሳሙኤል በፊት ሊቀ ካህን የነበረ አባት ነውና ነቢዩ ኤሊ ይቺ እናት ሐና ቁጭ ብላ በቤተ መቅደስ ድምጿን ሳታሰማ፣ እንደውም መጽሐፍ ምን ይላል? መናገር ከብዷት አፏ ከንፈሯ ብቻ ይንቀጠቀጥ እንደነበረ ስሜቷን ሐሳቧን በሙላ በእንባ ትገልጥ እንደነበረ ይናገራል። ከዛ ምን ሆና ነው እንግዲህ መቼም ሰክራ ነው የወይን ጠጅ ጠጥታ ነው ብሎ ያስብና ከስካርሽ እንድታርፊ እንዲህ የምታለቅሺው ሰክረሽ ነው የሚል ጥያቄ ያቀርቡላታል። በዚህ ጊዜ ነቢይት ሐና ሰክራ እንዳልሆነ የወይን ጠጅ ጠጥታ እንዳልሆነ ልጅ ስለሌላት እግዚአብሔር በልጅ ስላልባረካት በልጅ እንዲባርካት ጸሎቷ እንደሆነና ያንን እግዚአብሔርን እየለመነችው እንደሆነ ትናገራለች። እንግዲህ የነቢይ የሐና ወይም ደግሞ የሳሙኤል እናት ሐና ጸሎት የነበረው እግዚአብሔር ልጅ ከሰጠኝ፣ ወንድ ልጅ ከሰጠኝ በቤተ መቅደስ አገልግሎት እንዲያገለግል፣ በቤተ መቅደስ ዕለት ዕለት የክህነት ስራ ሰርቶ እንዲያልፍ በስለት መልክ እንደምትሰጠው ለእግዚአብሔር ቃል ገብታ ጸሎቷን ፈጽማ ለመሄድ ነው ሐሳቧ የነበረው ማለት ነው። እንግዲህ እግዚአብሔር የለመኑትን የሚሰጥ አምላክ ነው፣ ቸር አምላክ ነው። ሁላችንም የጠየቅነውን ጥያቄ የሚመልስልን አምላክ ነው። እንግዲህ የነቢይት ሐና የእምነቷ የሳሙኤል እናት ሐና የእምነቷ ጥንካሬ እጅግ የሚደነቅ ነው። እንግዲህ እግዚአብሔር ይሰጣል። ምክንያቱም አንዳንድ ጊዜ በዘመናችን አንዳንድ ሰዎች ልጅ ካልወለዱ እግዚአብሔር አንድ ነገር ካልባረከላቸው መረገም ነው፣ ስለ ኃጢአታቸው ነው እያሉ ይተቻሉ። ይህንን በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ተቃውሞታል። እንግዲህ በወንጌል የምንመለከተው አንድ ታሪክ አለ። ያ ታሪክ ምንድን ነው? አንድ ዓይን ያልነበረው ፊቱ ግንባር የነበረ የዓይን ቅርጽ እንኳን ማየት የተሳነው ብቻ አይደለም፣ የዓይን ቅርጽ ግንባሩ ላይ ያልነበረለት ሰው ምን ሆኖ ነው እንደዚህ ሆኖ ብሎ ጌታን አንድ ጥያቄ ይጠይቁታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ብለው ነው የጠየቁት? ጌታ ሆይ ይህ ሰው ዓይን ሳይኖረው የተፈጠረው ስለ እናት አባቱ ኃጢአት ነው? ስለ ገዛ ስለ ራሱ ኃጢአት ነው? ስለምንድን ነው ይህ ነገር ሁሉ የሚፈጸምበት? ምን ቢበድል ነው? ምን ኃጢአትስ ቢሰራ ነው ይሄ ነገር የሚሆንበት ብለው ክርስቶስን ይጠይቁታል። ክርስቶስ ምን ብሎ ይመልሳል? ይህ ነገር የሆነው ስለ እናት አባቱ ኃጢአት ወይም ስለ ገዛ ስለ ራሱ ኃጢአት አይደለም፣ የእግዚአብሔር ክብር ይገለጥበት ዘንድ ነው ይሄ የሆነው ብሎ ተናግሯል። ስለዚህ የሳሙኤል እናት ሐና ልጅ አለማግኘቷ እንግዲህ ባሏ ሕልቃና ከሁለተኛ ሚስቱ ብዙ ልጆች አሉት፣ ከሷ ግን ልጅ የለውም። ልጅ አለማግኘቷ የእግዚአብሔር ክብር ይገለጥ ዘንድ እግዚአብሔር የራሱ ቀን የራሱ ጊዜ ስላለው እንጂ የሐና ተረግማ ኃጢአተኛ ስለነበረች አይደለምና እግዚአብሔር በቸርነቱን ያቆመን ሁላችን የቆምነው ሁላችን የጸናነው ስለኛ ጽድቅ፣ ስለኛ ጸሎት፣ ስለኛ መመላለስ፣ ስለኛ ስግደት ሳይሆን ስለ እግዚአብሔር ቸርነት ነው። እግዚአብሔር ካልፈቀደ መተንፈስ እንኳን የማይቻልበት ሁኔታ ነው ያለው ማለት ነው። ስለዚህ ነቢይት ሐና የሳሙኤል እናት ሐና እግዚአብሔር ረድቷት እግዚአብሔር ፈቅዶላት ስለቷ ተሰምቶ ነቢዩ ሳሙኤልን ወልዳለች ማለት ነው። እንግዲህ ነቢዩ ሳሙኤልን ከወለደችው በኋላ መጽሐፍም እንደሚናገር ስለት ስለነበረ ምን ብላለች? እንዲያገለግል በቤተ መቅደስ እንዲጸና ካህን እንዲሆን እሰጣለሁ ብላለች እና ለቤተ መቅደስ አገልግሎት ሰጥቷለች። እንግዲህ ነቢዩ ሳሙኤል ካህና የተገኘው ነቢዩ ሳሙኤል እሱ በቤተ መቅደስ ዕለት ዕለት እያደገ በኤሊ ስር ነው። እንደውም ለነቢዩ ሳሙኤል እግዚአብሔር ለአገልግሎት ሲመርጠው ሲገለጥለት ሳሙኤል ሳሙኤል የሚል ድምፅን በሚሰማበት ጊዜ ጠራኸኝ እያለ ወደ ኤሊ ይሄድ ነበር። ሶስት ጊዜ ይሄ ነገር ሲመላለስ ኤሊ ምን አለ? አይ ይሄ ነገር ከእግዚአብሔር ሊሆን ይችላል፣ እግዚአብሔር የተናገረው የእግዚአብሔር ሐሳብ ሊሆን ይችላል ብሎ ለነቢዩ ሳሙኤል ምን ይለዋል? ካህን በኋላ ሳሙኤል የሚል ድምፅ ከሰማ ወደ እኔ አትምጣ፣ ተናገር ባሪያ ይሰማል ብለህ የሚያናግርህን ድምፅ ወደሚያናግርህ ድምፅ ስማ ብሎ በመከረው ምክር መሰረት ተናገር ባሪያ ይሰማል ብሎ ነቢዩ ሳሙኤል ለአገልግሎት እንደተመረጠ ከዛ በኋላ ሁላችንም እንደምናውቀው እስራኤላውያን ንጉስ ሹምልን፣ ንጉስ ሊሾምልን ይገባል ብሎ እግዚአብሔርን ግድ ሲሉት የመጀመሪያው የእስራኤል ንጉስ ሳኦልን፣ ቀጥሎ በእግዚአብሔር መልካም ፈቃድ ከእረኝነት ተጠርቶ የተሾመውን ታናሹን ብላቴና ልበ አምላክ የተባለው ዳዊትንም ቀብቶ የሾመው የዚቹ የእናታችን የሐና ፍሬ የሆነው ነብዩ ሳሙኤል ማለት ነው ማለት ነው። ስለዚህ እናታችን ሐና እንግዲህ መታሰቢያዋ በጥቅምት ስንክሳር ጥቅምት 6 ስንክሳር ላይ መታሰቢያ በዓሏ ይደረግላታል። እናታችን ቅድስት ሐና እምነቷ፣ እንባዋ፣ ለቅሷ፣ ስለቷ እግዚአብሔር እስከ መቼ ጥያቄን አይመልስልኝም፣ እግዚአብሔር እስከ መቼ የጠየቅኩትን አይመልስልኝም እያለች ዕለት ዕለት በቤተ መቅደስ በማልቀሷ መፍትሄ አግኝታለች። እኛም እግዚአብሔር በቸርነቱ እንዲጎበኘን ጥያቄ መጠየቅ፣ ጸሎት ሳይታጎል። እንግዲህ የሰይጣን ትልቁ ፈተና አንድ ክርስቲያን በጸሎት በሚጸናበት ጊዜ በጣም ትልቁ የሚፈትነው ፈተና ጸሎት እንዲያስተጓጉል ነውና እሷ ጸሎቷን ሳታስተጓጉል እግዚአብሔር በቸርነቱ እንዲጎበኛት ጠይቃለችና የሐናን ጸሎት የሰማ የአባቶቻችን አምላክ የእኛንም ጸሎት ይስማን። የእናታችን የሐና የሳሙኤል እናት በረከቷ ረዴቷ ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር።